ጸጋ ከመንፈሳችሁ ጋር ይሁን። የእግዚአብሔር ቤተሰቦች እንደምን አላችሁ? እኔ እሸቱ አርገው ነኝ። እግዚአብሔር የተመሰገነ ይሁን። ዛሬ አንድ አጭርን የእግዚአብሔርን ቃል ላካፍላችሁ በዚህ ተገኝቻለሁ። ሰሞኑን በጣም ልቤን ያሳረፈኝ፣ ውስጤን በጣም ያነቃቃኝና በእግዚአብሔር ላይ ያለኝን መተማመን እጅጉን በጣም የጨመረን የእግዚአብሔርን ቃል አካፍላችኋለሁ። መጽሐፍ ክፍሉ የሚገኘው በጣም በለመድነው familiar በሆነ የእግዚአብሔር ቃል ውስጥ ነው። መዝሙር 91 ቁጥር 1 እንደዚህ ይላል። መጽሐፍ ሲናገር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል። ኢየሱስ ክርስቶስ ጌታ ነው። በልዑል መጠጊያ የሚኖር ሰው ሁሉን በሚችል ኤልሻዳይ በሆነ አምላክ ጥላ ስር ያድራል ይላል። እግዚአብሔር ስለዚህ ቃል የተባረከ ይሁን። ወገኖቼ፣ በክርስቶስ ኢየሱስ ካመንን ጊዜ በኋላ በክርስቶስ ሆነን ተሰውረን በእግዚአብሔር ሚስጥራዊ ክልል፣ ሚስጥራዊ ቦታ፣ ሚስጥራዊ መኖሪያ ውስጥ ከጥላው በታች ተሰውረናል። ከጠላት እይታ ውጪ፣ ከየትኛውም የጨለማ ሐሳብና እቅድ ፕሮግራም ውጪ በክርስቶስ ሆነን ተሰውረን ከእግዚአብሔር ጥላ በታች ገብተናል። ኢየሱስ ክርስቶስ የተባረከ ይሁን። ነገር ግን ይሄ ጥላ ወይንም ከጥላ በታች መሆን፣ ከጥላ በታች መቀመጥና እዛ ስር መሆን ማለት ምን ማለት ይሆን ብለን የጠየቅን እንደሆነ መጽሐፍ ቅዱሳችን ስለዚህ ነገር አያሌ ቦታዎች በጣም ብዙ ስፍራ በእግዚአብሔር ጥላ በታች ስለመሆን ደጋግሞ ይናገራል። ለዛሬ ግን ከጊዜ አንጻር አንዱን ብቻ አሳያችኋለሁ። እሱ የሚገኘው በዘፍጥረት ምዕራፍ 19 ቁጥር 8 ላይ እንዲህ ተብሎ የተጻፈ ቃል አለ። በእርግጥ ምዕራፍ 19 የሚያወራው ስለ ሰዶም እና ስለ ገሞራ መጥፋት እና ስለ መቀሰፍ በዛ ስላለ ሁኔታ ነው የሚናገረው። እና መጽሐፉ ምን ይላል? ሁለት ሰዎች ወደ ሰዶም እና ወደ ገሞራ ከተማ በደረሱ ጊዜ አደባባዩ ላይ ከሎጥ ጋር ተገናኙ። ሎጥ ምን አላቸው? እናንተ ሰዎች እባካችሁ እኔ መኖሪያ ቤት አለኝ በዚህ ከተማ እና በዛ በመኖሪያ ቤቴ በታች ኑና ከጥላዬ በታች ገብታችሁ እደሩ፣ እረፉ፣ ኑ እንሂድ ባላቸው ጊዜ አይ እኛ እዚሁ አደባባይ ላይ እናድራለን ብለውት፣ እሱ ግን በጣም ተጭኗቸው ይዟቸው ወደ ቤቱ፣ ወደ መኖሪያው፣ ወደ እሱ ጣራ በታች፣ ወደ እሱ ጥላ በታች ይዟቸው ሄደ። የሚገርማችሁ ነገር እዛ ይዟቸው ከገባ በኋላ የሰዶምና የገሞራ ሰዎች መጥተው አውጣልን፣ ከነዚህ አንተ ቤት ሲገቡ ካየናቸው ወንዶች ጋር፣ መልአክ እንደሆኑ አላወቁም። የሰማይ አካላት እንደሆኑ፣ የመለኮት አካላት እንደሆኑ አላወቁም። እና እነዚህ by the way ሎጥም መልአክ እንደሆኑ አውቆ አይደለም ያስተናገዳቸው። ለዛ ነው የዕብራዊ ጸሐፊ ሲናገር አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋል ብሎ የተናገረው። እና normal ሰው እንደሆኑ ነው። ሰውም ናቸው፣ የሚመስሉትም ሰው ነው ፈጽሞ። ስለዚህ ሰው ናቸው ብሎ ነው የተቀበላቸው። እነዚህን ሰዎች አውጣልንና ከእነሱ ጋር እናመነዝራለን ሲሉት ሎጥ በሩን ከፍቶ እንዲህ አላቸው ይላል ቁጥር 8 ላይ፣ እነዚህ ሰዎች፣ ኢየሱስ ክርስቶስ ጌታ፣ ከኔ ጣሪያ ጥላ በታች ስር ገብተዋል። ምንም ልታረጉባቸው አትችሉም። እነሱ ላይ አንዳች ከምታረጉ ይልቅ እንደውም እኔ ወንድ የማያውቁ ሁለት ሴቶች አሉ፣ እነሱን ላውጣላችሁ፣ የወደዳችሁትን አድርጉባቸው፣ ተጫወቱባቸው ብትፈልጉ ብሎ መለሰላቸው። በጣም ነው የደነቀኝ፣ በጣም ነው የሚገርመኝ። ምክንያቱም እኔ ሁለት ሴት ልጅ አለኝ እና ሁለት ሴት ልጆቹን አውጥቶ እስከ መስጠት ድረስ ለምንድን ነው ዋጋ ሊከፍል ድንገት ላወቃቸው ሰዎች እና በእንግድነት እቤቱ ላስገባቸው ሰዎች የወሰነው ብዬ ሳስብ፣ already ይሄ ሰውዬ እነዚህን ሰዎች እቤቱ በታች ሲያስገባ፣ ከጣሪያው በታች ተቀብሏቸው ሲያስገባ፣ ክፋት በገነነበት ከተማ፣ አመፅ በጣም በነገሰበት፣ ወንዶች እንደ ሴት ለምንዝርና በሚፈለጉበት ከተማ ተቀብሎ እቤቱ ሲያስገባቸው አንድ ነገር አምኖ ነው። እነዚህን ሰዎች ልጆቼን ብሰጥ፣ ሕይወቴን ብሰጥ፣ ንብረቴን ብሰጥ ይሻለኛል እንጂ እነዚህን ሰዎች አንዴ ከኔ ጣሪያ ጥላ በታች ስር አስገብቻቸዋለሁ፣ ኃላፊነት ወስጃለሁ። ኃላፊነቴን ከማጥፍ ይልቅ ሴት ልጆቼን ብሰጣቸው ይሻላል ብሎ ስላሰበ ነው። ወገኖቼ፣ ሎጥ ሰው ሆኖ ሳለ፣ ሎጥ አንድ እንደ ማንኛውም እንደኛ አይነት ፍጡር ሰው ሆኖ ሳለ ለገባው ቃል እነሱን አሳድራቸዋለሁ፣ እጠብቃቸዋለሁ፣ ኃላፊነታችሁን ወስጄ እኔ ጥላ ስር አስገባቸዋለሁ ብሎ ያስገባቸውን ሰዎች ለመጠበቅ ይህን ያህል ዋጋ ከከፈለ፣ መጽሐፍ ቅዱስ ሲናገር መዝሙር 91 ቁጥር 1 ቅድም ያነበብነው ክፍል እግዚአብሔር ሁሉን የሚችል አምላክ ከጥላው በታች አስገብቶናል። በልዑል መጠጊያ እየኖርን ያለን፣ in the secret place of God ነው የሚለው መጽሐፍ ቅዱስ። በሚስጥራዊ ስፍራ በዛ በክርስቶስ ተሰውረን ባለንበት ስፍራ በማመናችን ምክንያት እየኖርን ያለን ሰዎች በእግዚአብሔር ጥላ በታች ገብተናል። ከእግዚአብሔር ጥበቃ በታች ገብተናል። ኃላፊነታችንን ሊወስድ እግዚአብሔር ጠላት እኛን ፈልጎ ቢመጣ መልስ ሊሰጥልን እግዚአብሔር፣ የሚያስፈልገንን ማንኛውንም ነገር ሊያሟላልን እግዚአብሔር ከጥላው በታች ተቀብሎናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሎጥ ታውቃላችሁ፣ እነዚህን እንግዶች ከተቀበላቸው በኋላ እነዚህ እንግዶች ስለሚበሉት ማታ እራታቸውን ምን እንደሚበሉ አያስቡም። ምን ላይ እንደሚተኙ፣ ምን እንደሚለብሱ አያስቡም። ምክንያቱም ሎጥ ከጥላው በታች አስገብቷቸዋል። ተመልከቱ፣ ሎጥ ሰው ሆኖ ሳለ ለእነዚህ ሰዎች ይህንን ያህል ማሟላትና ዋጋ መክፈል ከቻለ ሁሉን የሚችል አምላክ ኢየሱስ ክርስቶስ ጌታ ነው። የተቀበለን፣ በክርስቶስ የራሱ ያደረገን፣ ከጥላው በታች፣ ከጥበቃው በታች፣ ከእይታው ስር ያደረገን እግዚአብሔርማ ምን ያህል ሊጠብቀን፣ ምን ያህል የሚያስፈልገንን ሊያሟላ ይችል ይሆን? ኢየሱስ ክርስቶስ ጌታ ነው። እናንተን የሚጠብቅ፣ እኛን የሚጠብቅ አይተኛም፣ አያንቀላፋም። በዓለም ካለው ይበልጣል። የበረታ ኃይል፣ የበረታ አቅም ያለው፣ ሁሉን ማድረግ የሚችል፣ ሊያቀርብልን የሚያስፈልገንን ሁሉ ሊያዘጋጅልን የሚችል አምላክ። ለዛ ነው ዳዊት ሲናገር ቀጥሎ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ ከቀትር ጋኔን አልሰጋም። በአጠገቤ ሺህ በቀኝ 10,000 ይወድቃሉ፣ ነገር ግን ወደ እኔ አይቀርብም። እነሱን የረፈረፈ፣ እነሱን የጣለ ወደ እኔ አይቀርብም። ለምን? እኔ እንደ ማንኛውም ordinary person አይደለሁም። በዚህ እንደወደቀው ሺህ፣ በዚህ እንደወደቀው 10,000 አይነት ሰው አይደለሁም። እነሱን የጣለ እኔ ጋር ሲመጣ እኔ አስተማማኝ ጥላ ውስጥ ነው ያለሁት። ስለዚህ አልሰጋም። ለምን የማትሰጋው ዳዊት? ያለሁት አስተማማኝ ጥላ ውስጥ ስለሆነ። ኢየሱስ ክርስቶስ ጌታ ነው። ይህን ቃል የሚያምን ሰው ቢኖር ሕይወቱ፣ ትዳሩ፣ ቢዝነሱ፣ ጤናው፣ ሰላሙ፣ ቀሪ ዘመኑ ሁሉ በአስተማማኝ ጥበቃ ውስጥ እንደሆነ ቢያውጅ፣ ማንም ይህንን ቃል ቢናገርና በእምነት ቢቀበለው በፍጹም በጠላት ልትጠቁ አትችሉም። በፍጹም በጠላት እይታ ውስጥ ልትገቡ አትችሉም። ምክንያቱም እየኖራችሁ ያላችሁት በእግዚአብሔር ሚስጥራዊ ስፍራ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በልዑል መጠጊያ የሚለው ቃል in the secret place of God ነው የሚለው፣ እንግሊዝኛውን ለማየት ሞክሬያለሁ። እና በእግዚአብሔር ሚስጥራዊ ስፍራ፣ ሚስጥራዊ ቦታ። ታውቃላችሁ፣ ያደጉ ሀገሮች ወይንም ደግሞ የተለያዩ ሀገሮች በእርግጥ አለ፣ ራዳር የሚባል ነገር አለ። ራዳር ምንድን ነው? በአንድ ሀገር አየር ክልል ላይ የሚያልፉ plane ኦችን፣ ጀቶችን ሊሆን ይችላል፣ whatever ነገር የሚቆጣጠር የእይታ መሳሪያ ነው። እና በዛ ሀገር ላይ ያልተፈቀደለት ጀት ወይንም plane ሊሆን ይችላል ሲያልፍ ያልተፈቀደለት ከሆነ ሊያጠቃ ይችላል ተብሎ ስለሚታሰብ ወይም ያለ ፍቃድ ማለፍ ስለማይቻል በዛ በራዳር እይታ ውስጥ ሲገባ በመቃወሚያ ተመቶ ሊጣል ይችላል። ግን የሚገርመው ደግሞ ከራዳር ውጪ የሚበሩ jumbo jet ያላቸው ሀገሮች አሉ። ማለት በራዳር ልታዩቸው የማትችሏቸው ማለት ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር በእግዚአብሔር ሚስጥራዊ ቦታ እንድንኖር ከጥላው በታች ገብተናል። ከጠላት እይታ ውጭ ተሰውረን እንድንኖር፣ ጠላት እኛን ሊያይን እንዳይችል፣ የእግዚአብሔር ዓለም ያልሆነ፣ ከእግዚአብሔር አካል ያልሆነ፣ በጎ ያልሆነ ነገር ሁሉ እንዳያየን፣ ከክፉ ከጨለማ የሆነ ነገር ሁሉ እንዳያየን፣ እንዳያጠቃን አይደለም፣ ከእይታ ውጭ እንድንሆን ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ተቀብሎን በክርስቶስ አድርጎ ሰውሮናል። ማንም እዛ የተሰወረ ዓለም ውስጥ መጥቶ ሊያጠቃችሁ አይችልም። በክርስቶስ በማመናችሁ ምክንያት አስደናቂና አስገራሚ ጥበቃ ውስጥ ገብታችኋል። Praise God። ኢየሱስ ክርስቶስ ጌታ ነው። በዚህ ልብ ልባችሁ እንዲሞላ፣ ልባችሁ እንዲነቃቃ፣ ልባችሁ እንዲቀጣጠል፣ ከጠላት ድምፅ ጆሮአችሁ እንድትከለክሉ እግዚአብሔር እየጠበቀኝ ነው። ዳዊት ምን አለ? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ብሎ ቁጥር 2 ላይ ዝም እላለሁ አላለም። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ ልዑልንም አምባዬ ነህ እለዋለሁ። ኦ ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ሰው ስለ ትዳሩ የሚፈራ፣ ስለ ጤናው የሚፈራ፣ ስለ ልጆቹ፣ ስለ ቢዝነሱ፣ ስለ አገልግሎቱ የሚፈራ ሰው ካለ መፍራቱን ያቁም። እግዚአብሔርን እንዲህ ማለት ጀምሩ። ልዑል አምባዬ ነህ፣ አንተ መታመኛዬ ነህ፣ በአንተ ተሰውሬ እየኖርኩ ነው። ክፉ ፈልጎ ሊያገኘኝ አይችልም። ከእይታ ውጭ አድርገኛል። በክርስቶስ ተደርጌ ተሰውሬያለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ወንድሞቼና እህቶቼ በዚህ ቃል እንድትጽናኑና እንድትበረቱ እፈልጋለሁ። እግዚአብሔር እየጠበቃችሁ ነው። የእግዚአብሔር ዓይኖች እናንተ ላይ ናቸው። የእግዚአብሔር ጆሮዎች እናንተ ላይ ናቸው። የእግዚአብሔር ዓይኖች እናንተ ላይ፣ እጆቹ እናንተን እየጠበቁ አሉ። Please እባካችሁን ከፍርሃት ሕይወት ውጡ። ለዚህ ነው ኢየሱስ ክርስቶስ ሲናገር ዮሐንስ 10 ላይ እንደዚህ ብሏል። ሌባው ሊያርድ ሊያጠፋ እንጂ ስለ ሌላ አይመጣም ብሏል። ቁጥር 10 ላይ እኔ ግን ሕይወት እንዲሆንላችሁ እንዲበዛላቸው መጣሁ አለ። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ነገር ዲያብሎስም መጥቶ ነው፣ ኢየሱስም መጥቶ ነው። ኢየሱስ ሲናገር ዲያብሎስ ወይንም ሌባው ሊያርድ ሊያጠፋ፣ ደስ ይለኛል ሌባው ነው የሚለው እና እየሰደበው አይደለም፣ በቃ ማንነቱ ነው።
ሌባ ነው ማለት ሌባ ነው። ሰይጣን በቃ ሌባ ነው። ሌባ በባህሪው ተሰውሮ ነው የሚሰርቀው። ማታ መጥቶ የሆነ ሌባ እናንተ ራት እየበላችሁ እያለ ቲቪያችሁን ይዞ አይሄድም። ስትተኙ፣ ስትደነዝዙ፣ ከዚህ ንቃተ ህሊናው ስትወጡ ጠብቆ በጨለማ አድብቶ ነው የሚሰርቃችሁ። ስለዚህ የሰይጣን ባህሪ ሁሌ በግልጽ ስለማይሰራ፣ በግልጽ የሚሰራበት ምንም right ስለሌለው፣ ምንም አይነት አቅም ችሎታ ስለሌለው በስውር ነው የሚያጠቃችሁ። ስለዚህ ኢየሱስ ሲናገር እየሰደበው ሳይሆን character ኡ፣ ማንነቱ፣ real identity ው ስለሆነ ሌባው አለ ሊያርድ፣ ሊያጠፋ፣ ሊገድል እንጂ ስለሌላ አይመጣም። ግን መጥቶ ነው እንጂ አብሮ የሚኖር፣ አብሮ እንደዚህ ቤተኛ አይደለም። መጥቶ ነው አለ ይመጣል። እኔ ግን ሕይወት እንዲሆንላቸው እንዲበዛላቸው ለዚህ መጥተዋል። ሁለቱም መጥተው ነው። ወገኖቼ ሆይ፣ እግዚአብሔር አሁን፣ ኢየሱስ ክርስቶስ አሁን፣ መንፈስ ቅዱስ አሁን በዚህ ቃል አማካኝነት ወደ እናንተ እየመጣ ነው። ብትቀበሉት፣ ይህንን ቃል አሁን አምናችሁት ብታውጁት እንደ ዳዊት ሕይወት እንዲሆንላችሁ እንዲበዛላችሁ በአስተማማኝ ጥበቃ ውስጥ ነፍሳችሁ አርፋ ተዘልላችሁ እንድትቀመጡ እግዚአብሔር ይህንን እድል እየሰጣችሁ ነው። ነገር ግን ሌባው ሊያርድ፣ ሊያጠፋ፣ ሊሰርቅ ወደ እናንተ ይመጣል። በምንድን ነው የሚመጣው? እግዚአብሔር በእምነት በር እንደሚመጣ ሴጣንም በፍርሃት በር ይመጣል። ጥበቃ የለም። ነገ በጣም ስጋት ውስጥ ነህ። አገልግሎት ችግር ላይ አለ፣ ትዳር ችግር ላይ አለ፣ ቢዝነስ ችግር ላይ አለ የሚል ይመጣል። በድምፅ ነው የሚመጣው፣ ወደ እናንተ አለ የሚመጣው። በጎቼ ግን አለ ኢየሱስ የኔን ድምፅ ይሰሙታል፣ ያውቁታል፣ ይከተሉኛል አለ። የክፉን ድምፅ ግን አያውቁትም። ምን ማለት ነው? ሁለት ድምፅ ነው ያለው። እንደማይሳካላችሁ፣ እንደማይሆንላችሁ፣ የበታች ሆናችሁ እንደምትቀሩ፣ መንደርተኛ ሆናችሁ እንደምትቀሩ፣ ህይወታችሁ እንደማይቀጥል፣ እንደምትሞቱ፣ ቢዝነሳችሁ እንደሚጨነግፍ፣ ትዳራችሁ እንደሚጨነግፍ ጠላት ይናገራችኋል። At the same time ደግሞ በጉም ይናገራል፣ የእግዚአብሔርም ልጅ ይናገራል። አብ የላከው ወደ እኛ ዓለም የመጣውም ኢየሱስ ይናገራል። ይሳካልሃል፣ እኔ ከአንተ ጋር ነኝ፣ አበረታሃለሁ፣ በጽድቄ ቀኝ ደግፌ አቆምሃለሁ፣ አግዝሃለሁ፣ አይዞ በርታ የሚል ድምፅ አለ። Choose the best one። የእኔ በጎች አለ የኔን ድምፅ ይሰማሉ፣ ይከተሉትማል አለ፣ ይከተሉኝማል። ኢየሱስ ጌታ ነው። ልላችሁ የፈለግኩት እንዲህ ነው። እየኖራችሁ ያላችሁት በልዑል መጠጊያ ወይም በእግዚአብሔር ሚስጥራዊ ስፍራ ነው። ያ ስፍራ የእግዚአብሔር ጥላ ይባላል። እግዚአብሔር ጥበቃ የሚያደርግበት ልዩ ትኩረት፣ ልዩ አጽንኦት ሰጥቶ የሚጠብቀው ስፍራ ነው። እዛ ስፍራ ውስጥ በክርስቶስ ተሰውራችሁ እየኖራችሁ ነው። Don't be afraid። ኢየሱስ ክርስቶስ ጌታ ነው። አትፍሩ። እግዚአብሔር እየጠበቀው ያለ ሰው ሊፈራ አይገባውም። አይታችሁ ከሆነ በጣም ሀብታም ሰዎች ጋር ስትሄዱ ምንድን ነው የሚሆነው? ሰዎቹ ሀብታቸው እየጨመረ በሄደ ቁጥር ስጋታቸው እየጨመረ ስለሚሄድ ልክ ስትገቡ በጣም ትልቅ የውጭ በር ታገኛላችሁ። ዙሪያውን ደግሞ በግንቡ ላይ አደገኛ አጥር የሚል በሽቦ በተወሳሰበ ሽቦ የታጠረ ታገኛላችሁ። ልክ በሩን ስትከፍቱ ጥበቃ ስራ እየሰራ ያለ ጓድ ታገኛላችሁ። እሱን አይታችሁ ዞር ስትሉ በጣም ትልቅ ጠባቂ ውሻ ታገኛላችሁ። እሱን አልፋችሁ ስትሄዱ ደግሞ የሳሎን በር፣ በጣም የሚዘገንን ትልቅ የሳሎን በር ታገኛላችሁ። እሱን አልፋችሁ ስትገቡ ደግሞ እንደገና የመኝታ ቤት በር በጣም ትልቅ በካርድ የሚከፈት ሊሆን ይችላል ታገኛላችሁ። እሱን ከፍታችሁ ስትገቡ እንደገና በጣም ትልቅ አልጋ፣ የሚያምር አልጋ፣ የሚያምር ጠረን ያለበት መኝታ ቤት ታገኛላችሁ። ልክ እሱን አልፋችሁ ግን አንሶላውን ስትከፍቱ እንቅልፍ ያልወሰደው ሰው ታገኛላችሁ። ምንድን ነው ሲባል ሰው ደህንነት አይሰማውም። በአስተማማኝ ጥበቃ ውስጥ ይህ ሁሉ ነገር እንኳን እያለ እንዳለ አይሰማውም። እኛ ግን በእግዚአብሔር የምናምን ኢየሱስ ክርስቶስ ጌታ ነው። በአስተማማኝ ጥበቃ ውስጥ አለን። በልዑል መጠጊያ የሚኖር ሰው ሁሉም በሚችል አምላክ ጥላ ውስጥ ያድራል። ሁሉን የሚችል ማለት ምን ማለት ነው? መጠበቅ የሚችል፣ ማዘጋጀት የሚችል፣ ሃሌሉያ፣ መመገብ የሚችል፣ ማኖር የሚችል፣ በጤንነት መባረክ የሚችል፣ እድሜን ማስረዘም፣ እድሜን መቀጠል የሚችል፣ እንደ ዛፍ እግዚአብሔር እድሜን ሊያስረዝም የሚችል፣ ሁሉን ማድረግ የሚችል አምላክ ጥላ ውስጥ ገብተናል። የሚያስፈራና የሚያስደነግጠኝ ማን ነው አለ ዳዊት። ማንም አያስፈራንም ወገኖቼ፣ ማንም አያስደነግጥም። ለዚህ ነው ነቢያቶቹ ሲናገሩ ሃሌሉያ ኢየሱስ ጌታ ነው። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም አሉ። ለምንድን ነው? አስተማማኝ ጥበቃ ውስጥ ነው። በእግዚአብሔር ጥላ በታች እየኖርን ነው። የልዑል ክንፍ ከኛ በላይ አለ። የልዑል ክንድ ከኛ በላይ አለ። የሚያበረታ፣ የሚረዳ፣ የሚያግዝ የልዑል ክንድ ከኛ ጋር አለ። አንፈራም። ሃሌሉያ! እናንተ አስተማማኝ ጥበቃ ውስጥ ናችሁ። የእግዚአብሔር ሰላም፣ የእግዚአብሔር ጸጋ ከመንፈሳችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ተባርካችኋል።